መኪና እነዳበታለን። እኛም ሹፌር ነን። እኔ አሁን ሹፌር ነን። እኔ እሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም። ምን አለበት በጥይት ቢመቱን። እዛ ጭንቅላታቸው እንደ ጥይት እየጮኸ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር እና ይህን ድርጊት ነው ሲያደርጉብን የነበረው።
መቶ አለቃ ደረጀ አንበሳን ብዙዎቻችን አሸባሪው ህወሓት በጥቅምት 24 2013 ዓ.ም በሰሜን እዝ ላይ የፈጸመውን ግፍ ባስታወስን ቁጥር ወደ አእምሯችን ከሚመጡ የኢትዮጵያ የቁርጥ ቀን ልጆች አንዱ ነው። አሸባሪው ህወሓት በሲኖትራክ ሄዶባቸው ዘግናኝ ግድያ ከፈጸመባቸው ሰማዕታት አስከሬን መሃል ነፍስያው በፈጣሪ ፍቃድ ተርፋ ታሪክን የኋሊት ለማስታወስ በቅቷል። ከደረሰበት ከፍተኛ የስብራት አደጋ ተርፎ የእናት ሀገሩን ሰንደቅ ከፍ ለማድረግ ዳግም በግንባር ተሰልፏል።
ያኔ በሲኖ ነበር የሄዱብኝ፣ እግሬ ተሰብሮ ነበርና ስለዚህ ከዛም በኋላ ከጉዳ አገግሜ ድሬዳዋ ሕክምና ተኝቼ ነበር ለ6 ወር። ከዛ ድኜ እኔ ሀገሬን አሁንም ያው ለመሞት መስዋዕት ለመክፈል ወደ ግንባር የመጣሁት። ሀገር ስኖር ነው ሁሉም ነገር የሚኖረው። ሀገር ከሌለ ማንም ሰው መኖር ስለማይችል በሚችለው አቅም እኔ አሁን ካሁን በኋላም ቢሆን እስከ መጨረሻ ህይወቴ እስከሚሰዋ ድረስ ለሀገሬ ዳር ድንበር ቆሜ በሚችለው ሁኔታ መታገል አለብኝ። አሁን የመጣሁት በወሎ ግንባር ነው ያለሁት እና በወሎ ግንባር ያው ጁንታ እየሮጠ ነው፣ እንደ አትሌት እየሮጠ ነው። እየተከተልን ድባቅ መሬቱን እየመተ ነው እስከ መጨረሻ ድረስ የሚሞተውን የሚንገለው ገለን የሚማረከው ማርከን ለሀገራችን ሰላም ለማድረግ ሁላችንም ቀን ሌሊት ሳንተኛ ነው የምናድረው። ስለዚህ ከሀገሬ ውጭ ምንም ስለሌለ ነው በእልህ ነው ተመልሼ የመጣው ወደዚህ ግንባር።
መቶ አለቃ ደረጀ አሸባሪው የህወሓት ቡድን በሰሜን እዝ ላይ የፈጸመው ዘግናኝ ድርጊት በወለደው ቁጭት ለጤናው ስጋት የሆነው ቁር ሳይበግረው ከሀገር በፊት ለህዝብና ለሀገር የሚለውን የሰራዊቱን እሴት በደማቅ ቀለም ለመጻፍ ቆርጦ ተነስቷል።
ደብረ ሲና አካባቢ በጣም ብርድ ነበር። በዛ እግሬ በጣም አመኝ ነበር። ማታ ማታ ፋሻ እየጠቀለልኩበት ፋሻ ጠቅልዬ እዛ ላይ ካልሲ ምናምን ሌላ ሱሪ ከስር ደርቤ ነው የሚተኛው እና በብርድ በጣም አጥንት የተነስቶብኝ ነበር። ግን ምንም መስሎ አልታየኝም። ማለት ከዚህ በፊትም ህይወት የተሰዋም አለ የሞተም አለ። እኔ እግር እንኳን ባይኖረኝ እኔ በክራንች መጥቼ እዚህ ግንባር ላይ ቢዋጋ ደስ ይለኛል። ያየሁት ነገር ስላለ በሰሜን ዕዝ ላይ የተደረገው ድርጊት ያንን ቁጭት ለማወጣት ነው ተመልሼ የመጣሁት በሞራል።
የኢትዮጵያ ህዝብ ለሰራዊቱ እያደረገ ያለው ድጋፍ ከፍተኛ ሞራል እንደሚሰጥ የሚናገረው መቶ አለቃ ደረጀ ሰራዊቱም ይህን ደጀን ህዝብ ይዞ በቅርቡ የጁንታውን ቀብር እውን ያደርጋል ብሏል።
እኔ በበኩሌ ሆነ ሌላ ጓዶችም ይህን ድባቅ መሬት ለማምታት ይሄ ጁንታ ወደ ኋላ የሚል ሰው የለም። አጋር የህዝባችን ደግሞ ትኩስ ምግብ ምን በግ በሬ ተከዊ እንጀራ ራሱ ትኩስ እንጀራ ከአዲስ አበባ እስከዚህ ድረስ የሚመጣልን ነገር እኛ ከዚህ በላይ ሞራል መኖር አለብን። ከዚህ በታች መኖር የለብንም። በትንሽ ጊዜ ድባቅ መሬቱ እንድመታና ቀብሩን እንድናሳምር እንደተነሳሳ የኢትዮጵያ ሕዝብ ከጎናችን ሆኖ እኛም ወደፊት እንገዘግዝና መስዋዕት የተከፈለ ተከፍሎ እነሱን ድባቅ መሬት እንደሚመታ አጋራችን እንደሆኑ የኢትዮጵያ ሕዝብ አመሰግናለሁ።
የጀግንነት ጥግ፣ የቆራጥነት ማሳያ፣ የአይበገሬነት ተምሳሌት፣ የሀገር ካስማ መቶ አለቃ ደረጀ አንበሳ።